ስለዚህ በስሜት መነዳቱን መቀየር አለበት። አማራ በስሜት መነዳቱን መቀየር አለበት። አሁን ይሄ ናትናኤል አክሊሉ እንግዲህ በጣም ብዙ ሚስጥር ያውቃል። ምስራቅ አማራ ህዝብ ሚኒሊክ ህዝብ ግንኙነት ምክትል ኃላፊ ነው። እንግዲህ ምክትል ኃላፊ ሆኖ በጣም ስትራቴጂዎችን ያውቃል፣ ቦታዎችን ያውቃል፣ ፋኖ የሚንቀሳቀስባቸውን አመራሮችን፣ የት የት አካባቢ ዘመዶች ብዙ ሚስጥር ያውቃል። ስንት ኮር እንዳለ፣ ስንት አባል እንዳለ፣ ፋይናንሱ ከየት እንደሚመጣ፣ ፋይናንሱ እንዴት እንደሚቀባበሉ፣ ለስብሰባ እንዴት ለመሄድ እንዴት ምን አይነት system እንደሚጠቀሙ፣ ምን አይነት ስነ ልቦና እንዳላቸው፣ ወጣቱ ምን አይነት የትኛው ብር ወዳጅ እንደሆነ፣ የትኛው በማንነቱ እንደማይደራደር ይህን ሁሉ የሚያውቅ ነው። ይህን ሁሉ ሚስጥር የሚያውቅ ነው ናትናኤል አክሊሉ ማለት። ስለዚህ ይህን ልጅ ባለበት ደብዳቤ ጽፈህ የሚያስተላልፈውን እንዳትቀበሉ ወርዷል፣ አንስተኗል ማለት ይህ በጣም ስህተት ነው። ይህ ትግሉን ሁኔታ የአማራን ያለበትን ነባራዊ ሁኔታ አለመረዳት ነው። ይህ ለወደፊት የሚደርሰውን ችግር አለመረዳት ነው። ይህ ብዙ ሚስጥር የያዘ ልጅ ስለሆነ በስብሰባ ጠርተህ እዛው ላይ በቁጥጥር ስር አውለህ ነው ማንሳት የምችለው እሱን። ምክንያቱም አንዲት መረጃ ለጠላት መድረስ የለበትም። መረጃ ማጥፋት ነው። መረጃ ይሄ ብዙ መረጃ ያውም በአመራርነት ደረጃ ሆኖ የሚያውቅ ነው አይደል? ይህንን ማስወገድ ነው ያለብህ። ይህንን እስከ መጨረሻው እንደዚህ አይነት ባንዳ ስለማይጠቅም ጥቁር አማራ ስለሆነ ከነ ተመስገን ጥሩነህ፣ ከነ አረጋ ከበደ፣ ከነ ስኳዶች ከጎጃም ላይም ጎንደር ላይም ካለው squad የማይለይ ሰው ስለሆነ እዛው ላይ ማስወገድ ነው ያለብህ። እንደዚህ ለሌሎች መማሪያ እንዲሆን በአደባባይ ነው ይሄን ማስወገድ ያለብህ። ምክንያቱም ይሄ በወታደራዊ ሕግ አያስጠይቅም። በሰብአዊነትም ብትለው አያስጠይቅም። በሰብአዊነት ብትለው ይሄ ሰብአዊነት እሱ ያላከበረውን ሰብአዊነት ፋኖ ሊያከብርለት አይችልም። ስለዚህ ይሄ በጣም ሚስጥር የያዘ ነው። በጣም በጣም ብዙ ጊዜ ጎጃም ላይም ባለፈው ሩጦ ለብልጽግና የሰጣል አንድ አመራር ዳሞት ላይ ለምን ከስብሰባ ከአመራርነት ተነሳው ብሎ እንደዚህ አይነቶች በቁጥጥር ስር ውለው ነው። አሁን እኮ በጣም ብዙ ወደ 4-5 ጊዜ ነው ይሄ አይነት ሲሆን፣ ወደ 4-5 ጊዜ ሲደጋገም እኮ ወጣቱም ህዝቡም ከስራችሁ ያለ ሰራዊትም በእናንተ መጠራጠር ይመጣል። እንዴት በቁጥጥር ስር ስንት ወንድሞቻቸውን ስንት ጓዶቻቸውን አስገድሎ እርምጃ ሳይወሰድበት ቢያንስ at least በቁጥጥር ስር ውሎ ሳይጣራ ሄዶ እዛ ሲሰጥ እኮ ተስፋ ያስቆርጣል። ወደ እናንተ የሚመጣውን ወጣትን መግፋት ነው፣ እንዳትመጡ ማለት ነው። እኛ እንደዚህ ነን ማለት ነው። ስለዚህ በፋኖ ደረጃ በጣም ብዙ መስተካከል ያለባቸዋል። ይሄ አራቱም እዝ ላይ ነው። አራቱም ሸዋ ላይም አለ፣ ወሎ ላይም አለ፣ ጎጃም ላይም አለ፣ ጎንደር ላይም አለ። በተለይ በጣም ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ እና ሸዋ ላይ በጣም በጣም መስተካከል ያለበት ነገር ነው። ይሄ ነገር አንድ አመራር ስህተት ከሰራ በጣም እንግዲህ አለማወቅ ነው። አለማወቅና ስራን በአግባቡ አለመወጣት የሚባሉ ነገሮች አሉ። አለማወቅ፣ ስራን በአግባቡ አለመወጣት ማለት አቅም ማነስ ከሆነ ለጠላት አሳልፎ የሰጠው ነገር አሳልፎ ያስመጣው ነገር ከሌለ ይሄ ችግር የለውም። መክረህ በወንድምነት አቅርበህ ስልጠና ሰጠህ የምታስተምረው ነገር ነው፣ የምታሻሽለው ነገር ነው። ነገር ግን ለጠላት መረጃ አሳልፎ እየሰጠ ግን እንደዚህ ባለበት ደብዳቤ የምትልክለት፣ ባለበት በፌስቡክ የምትለጥፍለት፣ በቴሌግራም የምታሳውቀው ከስራ ለቋል እንዳትቀበሉት። ነገር ግን ሂደት ይሄ በጣም ጎጂ ነው። ምክንያቱም ስንት ሚስጥር ያውቃሉ፣ ስንት ሚስጥር። አሁን ቴዎድሮስ ከበደ እኮ ጎንደር ላይ ካራማራ ነበር አይደል? ወደ እነ እስክንድር ቢሆንም ካራማራ ነበር። ካራማራ ህዝብ ግንኙነት ኃላፊ ነው። ስለዚህ ይሄ በዚህ አይነት ደረጃ ነው የተቀመጠው። ባለፈው ጎጃም ላይ ዳሞት ላይ የሰጠው ሩጦ የሰጠው እሱ ስንት ነገር እንደበደለ፣ አሁን ዛሬም ናትናኤል አክሊሉም እንደዚሁ ማለት ነው። ያውም የህዝብ ግንኙነት ምክትል ሆኖ ስንት መረጃ ያውቃል። ይሄ በጣም በጣም መስተካከል አለበት። ፋኖ በጣም ከፍተኛ የሆነ ይህ በእርግጥ ይህን እረዳለሁ። ምክንያቱም የአማራ ህዝብ ይህን አይነት ባንዳ ይህን አይነት ሌባ እዛው ላይ እርምጃ በህዝብ ፊት መማሪያ ለሌላው ማስተማሪያ ብታደርገው ከየትኛውም ብሔር ቀድሞ ከኦሮሞም፣ ከወላይታውም፣ ከሲዳሞም፣ ከሶማሌውም፣ ከሀረሩም፣ ከትግሬውም፣ ከአፋሩም፣ ከየትኛውም ከጋምቤላውም በፊት የሚቃወምህ አማራ ነው።
ስለዚህ አማራ አሸናፊ ለመውጣት ብሔርተኝነቱን መስራት፣ ብሔርተኝነቱ ላይ መጠንከር አለበት። ይህም ብሔርተኝነት ለማጠንከር ደግሞ ከአጉል ይሉንታ፣ ከአጉል ጉርብትና፣ ከአጉል ወገንተኝነትና ሃይማኖተኝነት፣ ሃይማኖትንና ማንነትን መለየት መቻል አለበት። ወገንተኝነትና ትግልን መለየት አለበት። ይሄ በጣም ወደኋላ ጎታች ነው። ስለዚህ ለወደፊት እሺ አሁን የሆነው ሆኗል። ነገር ግን ለወደፊት አሁን እሺ ሌሎች ባንዶች ምን አይተው ይማሩ ነው መጠየቅ ያለባቸው። ሌሎች ባንዶች ናትናኤል አክሊሉ እንግዲህ አምልጦ ለእናት ድርጅቱ እጁን ሰጠ፣ አመለጠ። ምንም ያን ሁሉ ሚስጥር ይዞ ያን ሁሉ መስዋዕት አስከፍሎ አስከብቦ ለእናት ድርጅቱ እጁን ሰጠ። እሺ ሌሎች ልክ እንደ ናትናኤል በመሪነትና በአባልነት ያሉት ባንዶች ምን ይማሩ? እነሱም ነገ አምልጠው እጃቸውን እንደሚሰጡ ነው የሚማሩት። ሌላ እንጂ በፋኖ ምንም አይነት እርምጃ እንደሚወሰድባቸው ማወቅ አይችሉም። እርግጠኛ ናቸው እንደሚያመልጡ። የፈለጉትን ሰርተው አምልጠው አሪፍ የተደላደለ ኑሯቸውን እንደሚኖሩ ብራቸውን ተቀብሎ፣ ይሄ ግልጽ ነው፣ ግልጽ አመላካች ነው ይሄ። ምክንያቱም ፋኖ ማስተካከል ያለበትን ነገር ስላስተካከለ ሁሌ የምንናገረው ፋኖ ይህን ነገር ማስተካከል አለበት። ይህ ነገር የመጨረሻ መጨረሻ የሚሆነው ተስፋ ያስቆርጣል። ተስፋ ያስቆርጣል። አንዱን አስመልጠህ አንዱን ይዘህ እዛው ላይ እርምጃ ስትወስድበት መከፋፈል ያመጣል። ስለዚህ ለሁሉም ተመሳሳይ መሆን አለበት። ትላንትና ይህን ሰርታሉና ዛሬ ትላንትናማ ይህን ሰርቷል የሚያስለው እኮ አውቆ በፕሮፓጋንዳ ያስነገረው ነው። ትላንት እኮ ፎቶ እንዲያምርና ተቀባይነት እንዲኖረው የአማራን ስነ ልቦና ለማሸነፍ በአማረ ሁኔታ ፎቶ ተነስቶ መሳሪያ ተውሶ የጓደኛውን ከጎኑ ያለውን ተውሶ እየተነሳ ተሰንዶ የሰጠውን ንግግር በመናገር እና ያ ንግግር በብልጽግና አክቲቪስቶች፣ በእነ እስክንድር አክቲቪስቶች፣ በስኳድ አክቲቪስት እና በእነ ተመስገን ጥሩነህ አክቲቪስት viral ወጥቶ ለህዝቡ ተደራሽና የአማራን ስነ ልቦና እንዲያሸንፍ ተደርጎበታል እኮ። እንደዚህ አይጥፋችሁ። ይሄ ደህንነቶች በጣም ሰርገው የሚገቡበት ስነ ልቦና ነው። ይሄ በጣም አማራ ላይ ክፍት ነው። አማራ ላይ የቀላሉ ቀላል ደህንነቶች ሰርገው የሚገቡበት መንገድ ነው። ግን ደግሞ ለማጽዳትም ደግሞ በጣም ቀላል ነው። ነገር ግን የአማራ አስተሳሰብ፣ የአማራ ስነልቦና፣ የአማራ አጉል ይሉኝታ፣ የአማራ ይጮህብሃል። አንተ እርምጃ ወስደህ ብታስተካክለው የሚጮህብህ እሱ ነው፣ አማራው ራሱ ነው። ምክንያቱም ኮሎኔል ጌታሁንን ዘመነ ከጎጃም ለማስወጣት ያደረገውን ዘመቻ ያኔ ማን ነበር ሲጮህ የነበረው? አማራ ራሱ ነው ከየትኛውም በላይ። ስለዚህ የትኛውም አክቲቪስቶች፣ ተከፋይ አክቲቪስቶች አብረው ተከፋይ አክቲቪስቶች ሲጮሁ አብረው የሚጮህ ህዝብ ወደ ኋላ ይጎትታል። ትግልን ወደ ኋላ ይጎትትብሃል። አንድ እንዳትሆን ያደርጋል። እዚህ ጋር ወጣቱ በዚህ ደረጃ ግንዛቤ ሊፈጠርለት ይገባል። ስለዚህ ይሄ በጣም መስተካከል አለበት። በጣም ከባድ ነው።